السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። መደመጥ ያለበት ወሳኝ የሆነ መረጃ ይዤላችሁ ቀርቤያለሁ። ከትላንትና በፊት ወይንም ደግሞ ከ3 ቀን በፊት ያደረስኳችሁ አንድ መረጃ ነበር። እሱም ምንድን ነው? እኔ ያወጣሁት ሳይሆን በመንግስት የወጣ የሲሚንቶ የዋጋ ዝርዝር ወይም ደግሞ የሲሚንቶ የዋጋ ተመንና የተቀመጡ አቅጣጫዎች ነበሩ፣ ማለትም ህጎች። ሙሉ መረጃ ለእናንተ አድርሻችኋለሁ። ሁላችንም እውን ያድርገው ብለን አልፈናል። ነገር ግን በዚህ አልቆመም። በትላንትናው ዕለት ከትላንትናም በፊት የወጡ ደግሞ ሌሎች መረጃዎች አሉ፣ ከሲሚንቶ ጋር በተያያዘ መልኩ ማለት ነው። ስለዚህ እጅግ በጣም መደመጥ ያለባቸው መረጃዎች ናቸው። በአሁኑ ደግሞ የወጣ የሲሚንቶ ስርጭት ዝውውርን ለመወሰን የወጣ ለህዝቡ የወጣ ማስታወቂያ ነው። እንግዲህ ምን ምን ናቸው የሚሉትንና በትላንትናው ዕለት ወይም ደግሞ ከትላንትናው ዕለት በፊት ያደረስኳችሁን የሲሚንቶ የዋጋ ዝርዝር በተጨማሪ አሁንም የወጣውን የዋጋ ዝርዝር በዛ ሰዓት ላልሰማችሁ ሰዎች አደርሳለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ለቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አትርሱ። ከወዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታ ወደ ጉዳያችን ስንሸጋገር ርዕሰ መስተዳደር ዶክተር ይልቃል ክፍለ በሲሚንቶ ምርት አቅርቦትና ስርጭት ዙሪያ ከሲሚንቶ አምራች ፋብሪካዎች የስራ ኃላፊዎች ጋር ተወያይተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ክፍለ በሲሚንቶ ምርት አቅርቦትና ስርጭት ዙሪያ ከሲሚንቶ አምራች ፋብሪካ የስራ ኃላፊዎች ጋር ተወያይተዋል። ውይይቱም የሲሚንቶ ምርት ግብይት ላይ የሚያጋጥሙ ችግሮች በጋራ እየፈቱ ፍትሐዊ የሲሚንቶ ግብይት እንዲኖር ለማስቻል ያለመ መሆኑም ተገልጿል። ከፍተኛ የሰው ኃይል የሚያስተናግደው የግንባታ ዘርፍና በዚህ መስክ የተሰማሩ ሰራተኞች ከስራ ውጪ እንዳይሆኑ በሚያስችል ጉዳይ ላይ ምክክር ተደርጓል። ከዚህም ባለፈም በአማራ ክልል በጦርነት ምክንያት ብዙ የመንግስትና የግል ተቋማት የወደሙ በመሆኑ እነዚህን ተቋማት መልሶ ለመገንባት ታሳቢነት ያደረገ የሲሚንቶ ምርት አቅርቦት መኖር አለበት ብለዋል። በየደረጃው የሚገኙ አመራሮች በሲሚንቶ ምርት ስርጭትና ግብይት ላይ የሚስተዋሉ ችግሮች እየገመገሙና እየፈቱ መስራት እንደሚገባቸው መጠቆሙን ከክልሉ ንግድና ገበያ ልማት ቢሮ ያገኘነው መረጃ ያመለክታል። ከዚህ ጋር ተያይዞ ደግሞ በትላንትናው ዕለት የሲሚንቶ ስርጭትንና ዝውውርን ለመወሰን የወጣ የህዝብ ማስታወቂያ አለ። እጅግ በጣም መደመጥ ያለበት መረጃ ነው። ምክንያቱም ከዚህ በፊት የሲሚንቶን ጉዳይ በተመለከተ በመንግስት ብዙ መግለጫዎች ይወጣሉ፣ ብዙ መረጃዎች ይወጣሉ፣ ብዙ የዋጋ ተመን ይወጣል። ነገር ግን እንዲያውም የዋጋ ተመን ሲወጣ በሚገርምና በሚደንቅ ሁኔታ እጥፍ ድርብ ሆኖ ነው የሲሚንቶ ዋጋ እየጨመረ ያለው። ለምን እንደሆን ባይታወቅም በአሁኑ ሰዓት ግን እጅግ በጣም ቁርጥ የሆነ ውሳኔ እየተወሰነ ይመስላል። ሁላችንም ጉዳዩ ተግባራዊ ሆኖ የሲሚንቶ ጡዘቱ ተረጋግቶ በተረጋጋ ዋጋና እንዲሁም ደግሞ በተተመነው ዋጋ ሲሸጥ እንድናይ ነው የምፈልገው። አንደኛ፣ በማንኛውም የሲሚንቶ አምራች ፋብሪካ በሲሚንቶ ግብይት ስርጭት መመሪያ ቁጥር 908/2014 መሰረት ለተፈቀደላቸው አካላት ብቻ የሲሚንቶ ሽያጭ መፈጸም አለበት። ሁለተኛም፣ በሲሚንቶ ግብይትና ስርጭት መመሪያ ቁጥር 908/2014 መሰረት በፌዴራልም ወይንም በክልል ወይንም ከተማ አስተዳደር ሲሚንቶ ምርት ከፋብሪካ በመውሰድ ለየክልልና ከተሞች እንዲቀርቡ ከተፈቀደላቸው አካላት ውጪ ማናቸውም ሰው የሲሚንቶ ምርት ለግብይት ይዞ መገኘት አይቻልም። እጅግ በጣም ልብ ብላችሁ አድምጡም። ሶስተኛ፣ ለአንድ ጊዜ ለግል ወይንም ለቤተሰብ ፍጆታ የተፈቀደ ከፍተኛ የሲሚንቶ ምርት መጠን 15 ኩንታል ነው። እንግዲህ ለአንድ ቤተሰብ የግል ወይንም ለቤተሰብ ፍጆታ የተፈቀደ ከፍተኛ የሲሚንቶ ምርት መጠን 15 ኩንታል ነው። ማለትም አንድ ቤተሰብ 15 ኩንታል ነው መግዛት ያለበት ወይንም ደግሞ እንዲገዛ የሚፈቀድለት ማለት ነው። አራተኛ፣ በሲሚንቶ ግብይትና ስርጭት መመሪያ ቁጥር 908/2014 መሰረት በክልሎች እና ከተማ አስተዳደሮች ሲሚንቶ እንዲያከፋፍሉ የተፈቀደላቸው አካላት ወይንም ደግሞ በሚኒስቴር መስሪያ ቤቱ የተፈቀደላቸው ተቋራጮች የገዙትን የሲሚንቶ ምርት ከታለመለት ዓላማ ውጪ ለሽያጭ ማቅረብ፣ ለመሸጥ መሞከር ወይንም ደግሞ ከተፈቀደለት መስመር ውጪ በማንኛውም ማጓጓዝ፣ ጭኖ መገኘት፣ ማጓጓዝ፣ በንግድ መደብር ወይንም ደግሞ በማናቸውም ቦታ አከማችቶ መገኘት የተከለከለ ነው። አምስተኛ፣ ማንኛውም ሰው ከዚህ በላይ የተገለጹትን የሕዝብ ማስታወቂያ ተላልፎ ከተገኘ በአዋጅ ቁጥር 813/2006 አንቀጽ 43 እና አግባብ ባላቸው ሌሎች ሕጎች መሰረት በአስተዳደራዊና በወንጀል ተጠያቂ ይሆናል። ስድስተኛ፣ ይህ የሕዝብ ማስታወቂያ በአዲስ ዘመን ጋዜጣ ታትሞ ከወጣበት ቀን ጀምሮ በሌላ የሕዝብ ማስታወቂያ እስከሚሻር ድረስ ተፈጻሚነት ይኖረዋል። የንግድና ቀጠናዊ ትስስር ሚኒስቴር። ይህን ይመስላል እንግዲህ መረጃው። በሁላችንም እንግዲህ ጥንቃቄ ልናደርግ ይገባል። አንድ ቤተሰብ እስከ 15 ኩንታል ድረስ ይፈቀድለታል። በተጨማሪ ደግሞ የማንኛውም ህዝብ፣ ማንኛውም ሰው ሆነ እንዲሁም ደግሞ ድርጅቶች የተሰጣቸውን ሲሚንቶ በተለያዩ ቦታዎች ይዞ መዘዋወር፣ ከተፈቀደላቸው መስመር ውጭ ይዞ መዘዋወር፣ እንዲሁም ደግሞ ደርድሮ ወይንም ደግሞ ደብሮ መገኘት፣ በአጠቃላይ ከተፈቀደውና ከላይ ከተገለጸው ውጭ ሆኖ ከተገኘ በህግ ቁጥጥር ስር ውሎ የህጋዊ የሆነ እርምጃ ይወሰድበታል ብሎ ነው አራት ነጥብ የተደረገው። ከትላንትና በፊት የወጣው የሲሚንቶ የዋጋ ዝርዝርን በተመለከተ ከጊዜ ወደ ጊዜ እየናረ የመጣው የሲሚንቶ ምርት ዋጋ ለማስተካከል የንግድና ቀጠናዊ ትስስር ሚኒስቴር አዲስ ያወጣው የፋብሪካዎች የሲሚንቶ የመሸጫ ዋጋ ይፋ አድርጓል። በዚህም መሰረት ደርባ ሲሚንቶ 590 ብር ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ብር ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም፣ ሙገር ሲሚንቶ 643 ብር ከ95 ሳንቲም፣ ሀበሻ ሲሚንቶ 683 ብር ከ44 ሳንቲም፣ ናሽናል ሲሚንቶ 561 ብር ከ39 ሳንቲም፣ ካፒታል ሲሚንቶ 633 ብር ከ38 ሳንቲም፣ ኩዩ ሲሚንቶ 628 ብር ከ10 ሳንቲም፣ ኤስት ሲሚንቶ 595 ብር ከ66 ሳንቲም እና ፒዮኔር ሲሚንቶ፣ እንግዲህ ይሄ አዲስ ስም ነው። እኔ ራሱ ሰምቼው አላውቅም፣ ለመጀመሪያ ጊዜ ነው። ፒዮኔር ሲሚንቶ 510 ብር ከ04 ሳንቲም እንዲሸጥ ተወስኗል ማለት ነው። እንግዲህ አሁንም ቢሆን ሁላችንም በምንችለው መልኩ ከመንግስት ጥግ፣ ከመንግስት ጎን በመቆም ከህግ ውጪ የሚሆኑትና የሲሚንቶ ዋጋ ንረትን ጡዘት እያጦዙ ከላይ የተጠቀሰውን ነገር በመሻር ሲንቀሳቀሱ የሚገኙትን ልንጠቁም ይገባል። መረጃዬን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።